Foreign government support የሚደረግ፣ እሷ እንግዲህ አረቦቹ ኢትዮጵያን ቅኝ ግዛት ሊይዙ ስለሆነ ጥምጣሟን ጠምጥማ የምትመጣው ያው የኔ ዘመዶች መጥተው ይዙልኛል በሚል ሊሆን ይችላል። በዚህ ደረጃ ወጥታ የምትናገር፣ ልትወክለው የምትችለው አረቦችን ብቻ ነው። የአረቦችን አጀንዳ ሊሆን ይችላል ኪሪያ የምትወክለው።
አረቦች ኢትዮጵያን ቅኝ ግዛት ሊይዙ ነው ብላለች። ለመሆኑ ኢትዮጵያን ታውቂያታለሽ ወይ ነው? ከ120 ሚሊዮን በላይ ህዝብ ያላት ሀገር ናት እና እንዲህ አይነቱን ሀገር ቅኝ ግዛት ምን ማለት ነው? ትርጉም ያለው ነገር አይደለም። አረቦች የሚባል ሀገር አለ ወይ? ማለት በጋራ መጥተው ማለት ነው፣ በቃ ኢትዮጵያን ቅኝ እንግዛ፣ ትግራይን ቅኝ እንግዛ ብለው ሊመጡ የሚችሉ አረቦች አሉ። ሴትየዋ ምንም የምታውቀው ነገር የላትም ስለ ዓለም አቀፍ ፖለቲካ። ድፍረቷ ግን በጣም ነው የሚገርመው። አረቦች በአገር ፍላጎት ይለያያሉ። እያንዳንዱ የአረብ ሀገር የራሱ strategic ፍላጎት አለው። በዛ ፍላጎት ለ national interest ኣቸው ይሰራሉ። በፖለቲካ አሰላለፍ ይለያያሉ። በሃይማኖትና በመዝሀብ ጭምር ይሄ በ school of thought በሚከተሏቸው ነገሮች ይለያያሉ። በቆዳ ቀለም ይለያያሉ። በቋንቋ ይለያያሉ። አንዱን የአረብ ሀገር ቋንቋ ሌላ ሀገር አረብኛ ቢሆንም በጥቅሉ ግን ይሄ ቀየኛው በጣም ከፍ ያለ ስለሆነ ምናልባት የአልጄሪያው ቀየኛ ግብፅ ሄዶ መግባባት ሊቸገር ይችላል። Almost የተለያየ ቋንቋ ወደ ማለት የሚያስኬድ ድረስ በጣም ልዩነቶች አሉ። እርስ በርስ ጸበኞችም ናቸው። በነገራችን ላይ አረቦች እርስ በርስ አይስማሙም። እንኳን አንድ ሆነው ኢትዮጵያን ወይ ትግራይን ቅኝ ግዛት ውስጥ ሊያስገቡ ይቅርና ከነጭራሹ እርስ በርስም ጸበኞች ናቸው። አንዱ ሌላው ላይ ያሴራል፣ ምን ይላል፣ ጦርነት ውስጥ ጭምር የገቡ አሉ። እና ዝም ብሎ ትርጉም የሌለው ወሬ ነው የምታወራው ሴትየዋ ማለት ነው። በጣም ሞኝ ሀሳብ ነው፣ ግን ሞኝ ሀሳቧን በድፍረት ነው ቁጭ ብላ በቃ ዝርግፍ ታደርገዋለች። እና ይህንን ደግሞ የሚያምነው ሰው ነው የሚያሳዝነኝ። ይህንን አምኖ በትክክል አመለካከቱን በዚህ ላይ form የሚያደርግ ሰው ስላለ ለእነሱ እያልን ነው የምናነሳው። እንኳን አዲስ ቅኝ ግዛት ሊመጣና ነው የምለው፣ የቀደሙትም እኮ እየፈራረሱ ነው። ይኸው የእስራኤል ቅኝ ግዛት ለምሳሌ በመፈራረስ ሂደት ላይ ነው። Maintain ማድረግ አልቻሉ። ምንም እንኳን አሜሪካንን የመሳሰሉ ግዙፍ ሀገራቶች ቢደግፉትም fail እያደረገ ያለ ነው። እና ዝም ብሎ የሆኑ ሀገራት አረቦች ተሰባስበው ኢትዮጵያን ቅኝ ሊገዙ ምናምን ምንድን ነው የምታወሪው? ማለት ዝም ብሎ ቅዠት አይሆንም ወይ? እንደው ቅዠትስ ቢሆን በልክ ሲሆን ይሻላል። ሌላው ቀርቶ የእጅ አዙር ቅኝ ግዛት እንኳን ዓለማችን ላይ እየፈራረሰ ነው ያለው። ፈረንሳይን ተመልከቱ። ቅኝ ትገዛቸው የነበሩ ሀገራት ጋር ቋጥራ የያዘችው የኢኮኖሚ እንትን ማሰሪያዎች ብዙዎቹ እየተበላሹባት ነው ያሉት። ስለዚህ literally fail እያደረገ ነው። ከብዙ ሀገራት እየተባረረች ነው ፈረንሳይ ለምሳሌ። እንግሊዝ ላይ ተመሳሳይ ነገር ሊሆን ይችላል። የአፍሪካ አገራት አሁን ላይ በተሻለ የንቃት ደረጃ ላይ ናቸው። እንደ ድሮ በቀላሉ የሚገዙበት ወቅት ላይ አይደሉም። እየተሻሻሉ ነው። Of course ብዙ ቢቀራቸው ማለት ነው። ስለዚህ በአሁን ሰዓት ቅኝ ግዛት የሚፈርስበት እንጂ እንደ አዲስ ቅኝ ግዛት የሚመጣበት፣ literally 120 ሚሊዮን ህዝብ ያለው ህዝብ አገር እንደ አዲስ ቅኝ ግዛት ዝም ብሎ ቅዠት ነው። ሴትዮዋ ትቃዣለች። ችግሩ ግን ቅዠቷን በድፍረት በ confidence ነው የምታደርገው። እኔ አንዳንድ ጊዜ እንዲህ አይነት ሰዎች እንዲህ አይነት confidence እንዴት እንደሚያመጡ ይገርመኛል።